ሰላም ሰላም፣ እንዴት አደራችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን አለው። እንዴት ናችሁ እናንተ? ክብሩ ይስፋ አለው እግዚአብሔር ይመስገን። እንግዲህ ዛሬ ያው አዲስ ነገር ለማለት ነው ውድ ቤተሰቦቼ፣ እሱ ምንድን ነው? በመጀመሪያ ደረጃ እንኳን ለዚች ቀን አደረሰኝ አደረሳችሁ ማለት እወዳለሁ ውድ ቤተሰቦቼ። እና እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ያው ካሜራ ቁጭ አድርጌ ነው እንግዲህ እየቀረጽኩ ያለሁት እና ያው ጸበል ቦታ ነኝ ያለሁት፣ አልተመለስኩም። ባለፈው በለቀኩት ቪዲዮ እንዴ ተመለስክ እንዴ ምናምን እያላችሁ አልተመለስኩም፣ እዛው ነኝ ያለሁት፣ ተመልሻለሁ። አንዳንድ ማስተካከል የነበረብኝ ነገሮች ነበሩ፣ ለዛ ነው ወደዛ የሄድኩት። እና አሁን ማለት የምፈልገው ነገር ያው እንግዲህ ጾም ደርሷል። አንዳንድ ነገር ማለት ፈልጌ ነው። በመጀመሪያ ደረጃ እንኳን አደረሳችሁ ማለት ፈልጋለሁኝ። ያው ጾም ደርሷል። እንግዲህ ለሙስሊሞቹም በዚሁ አጋጣሚ እንኳን አደረሳችሁ ማለት ፈልጋለሁ። ያው የእነሱም ደርሷልኝ። ያው ከትንሽ ቀን በኋላ የእነሱም ይከተላል ማለት ነው፣ ይደርሳል፣ ይገባል። እና ውድ ቤተሰቦች ያው ለሙስሊሙም ለክርስቲያኑም እንኳን አደረሳችሁ ማለት ነው የምፈልገው ውድ ቤተሰቦቼ። እና በተረፈ ሁሉ ሰላም ነው እኔ ጋር አለው። አሁን ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ፣ እግዚአብሔር ይመስገን። እና ማለት የምፈልገው ምንድን ነው፣ በዚሁ አጋጣሚ ማለት የምፈልገው ነገር ምንድን ነው፣ እስኪ እንደው ለሀገራችን ጥሩ ነገር ያምጣልን ፈጣሪ። ጸልዩ ከልባችሁ ሙስሊሞቹ ክርስቲያኑ፣ እንደው ለሀገራችን እንደው ጥሩ ነገር እንዲያመጣ። እና ምን ለማለት ፈልጌ ነው፣ እዚሁ ሀገር ውስጥ ሆነን ያው ስደተኛ ሆነናል። እንደፈለግን የፈለግንበት ቦታ ሄደን መምጣት መመለስ አንችልም። የፈለግንበት ቤተሰቦቻችን ጋር ደርሰን መምጣት አንችልም፣ መሄድ አንችልም። በጣም ነው የሚያስጠላው። እና ውድ ቤተሰቦቼ በጣም እኔ እንጃ እንደኔ የከፋው አለ ብዬ አላስብም። በቃ አንዴ ሀገር ለቀው ስደት ላይ ያሉት ይሻላል። እውነት እኛ ሀገራችን ላይ ቁጭ ብለን ሀገራችን ላይ እንደፈለግን መሄድ አንችልም፣ እንደፈለግን መንቀሳቀስ አንችልም። እና እነዚህ ነገሮች ሳስባቸው አንዳንዴ ዝም ብዬ በቃ የሆነ ለራሴ ግራ ግብት ይለኛል። በቃ እንዴ ወዴት እየሄድን ነው? ወዴት እያመራን ነው? ምንድን ነው የገባብን በሽታ እላለሁኝ አንዳንዴ። በቃ ራሴን ቁጭ ብዬ ሳዳምጠው በቃ ምንድን ነው የሁሉ ነገር የሆነው? ምን አድርገን ነው? ምን ብናጠፋ ነው የሁሉ ነገር የሆነው? በእርግጥ እኛም አብዝተነዋል። ያው ጥፋት ይሄ ነው የሚባል አይደለም፣ እናጠፋለን። ያው ሰው ሆኖ የማያጠፋ የለም እና ጥፋት እናጠፋለን። ግን ዋናው ነገሩ ምንድን ነው? ከዛ ጥፋት መማራችን ከዛ ጥፋት መመለሳችን ነው። እና እግዚአብሔር እንደው በዚህ ጾም ሁላችንም አንድ ያድርገን፣ ወደ ድሮ አስተሳሰባችን ወደ ድሮ ወደ አባቶቻችን አስተሳሰብ ያምጣን። እንጃ አስተሳሰባችን ሁሉ በተለያየ ነገሮች ተመርዟል። ምን እንደሆነ አናቅም። እኔ የማስበው ሌላ ነው፣ ጓደኛ የሚያስበው ሌላ ነው፣ ያም የሚያስበው ሌላ ነው፣ እህቴ የምታስበው ሌላ ነው። እና ወደዚህ ሀሳብ እግዚአብሔር ያምጣን ማለት ነው የምፈልገው። እና በተረፈ እግዚአብሔር ሰላሙን ያምጣልን። እና እንግዲህ ያው መልካም የአብይ ጾም እንግዲህ የአብይ ጾም ደርሷል። እንግዲህ የሮመዳን ጾም ደርሷልኝና ውድ ቤተሰቦቼ ያው እግዚአብሔር ማስተዋሉን ያድለን፣ ልቦና ይስጠን። ከዚህ የበለጠ መተሳሰባችን እግዚአብሔር ይመልስልን፣ ፍቅሩን አንድነቱን እግዚአብሔር ያድለን ማለት የምፈልገው። እና በዚሁ አጋጣሚ ማለት የምፈልገው ምንድን ነው፣ ውጭ ላላችሁ እህቶች ያው እንግዲህ አረብ ሀገር ላይ ታውቃላችሁ፣ አረብ ሀገር ያሉ እህቶቻችን አሉና ለነሱ በተለይ ለነሱ አድርሱልኝ። Share copy link እያደረጋችሁ ለነሱ አድርሱልኝ። ምክንያቱም አሁን በዚህ በጾም ወቅት የተባበሱ ነገሮች አይጠፉም። በጣም ብዙ ነገሮች አሉ እና ያው ምን ለማለት ፈልጌ ነው፣ ያው የሚጠባበሱ ነገሮች አይጠፉም ማለት የፈለኩበት ምክንያት ምንድን ነው? ሲሊንደሮች አሉ፣ ባዮጋዝ አሉ። እነዚህ ነገሮች ጥንቃቄ እንድታደርጉ ለእህቶቼ መልእክት ማስተላለፍ ፈልጋለሁኝና በዚሁ አጋጣሚ እናንተንም እንኳን አደረሳችሁ ማለት ፈልጋለሁኝ። ያው ውድ ቤተሰቦች እና ማለት የፈለኩት ምንድን ነው፣ ውድ ቤተሰቦች ያው ጥራት ላይኖረው ይችላል እና ምን ማለት ፈልግ ምን መሰላችሁ፣ ጥራት ላይኖረው ይችላል። እንግዲህ ይዤ ነው በእጄ ይዤ ነው በሰልፊ እየቀረጽኩ ያለሁት ውድ ቤተሰቦቼ። እና ስለነበረን ጊዜ መልካም ቆይታ በጣም እጅግ እጅግ አድርጌ አመሰግናለሁኝ። ስለነበረን ጊዜ በጣም አመሰግናለሁኝ። መልካም ጊዜ መልካም ቆይታ ላለሁኝ ውድ ቤተሰቦቼ። እንግዲህ መልካም የአብይ ጾም ወቅትና መልካም የረመዳን ወቅት እላችኋለሁ ውድ ቤተሰቦቼ። ስለነበረን ጊዜ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ ውድ ቤተሰቦቼ። መልካም ጊዜ መልካም ቆይታ ማለት እፈልጋለሁኝ። መልካም የጾም ወቅት፣ መልካም የፍቅር የአንድነት ወቅት ያደርግልን እግዚአብሔር። እንግዲህ ማሰቡን ማስተዋሉን ያድለን። ለሁላችሁም ለመላው ኢትዮጵያውያን በሙሉ ፍቅር ጠፍቷል፣ ፍቅራችን ጠፍቷል። እንጃ ምን እንደሚሻለን አላውቅም። ፍቅራችን የለም። በቃ ፍቅር የሚባለው ነገር ድሮ እንጃ ድሮ እኮ በቃ በፍቅር ነበር የሚኖሩት የድሮ አባቶቻችን። እኛ ምን አጥፍተን ነው ምንድን ነው ያደረግነው ብለን ወደኋላ ስንመለስ እኛ ራሳችን መተሳሰብ የሚባል ነገር የለም። በጣም ብዙ ነገሮችን እያበላሸን ያለን እና ብቻ ማለት የምፈልገው ነገር ምንድን ነው፣ እግዚአብሔር አገራችን ሰላም ያደርግልን፣ ፍቅሩን፣ አንድነቱን፣ ማስተዋሉን እግዚአብሔር ያድለን። በጣም እኛም እያበዛ ነው። በየቀኑ ይነገረናል፣ እንሰማለን እና የውሸት ነው ቤተክርስቲያን የምንሄደው። እግዚአብሔር ልቦና ይስጠን፣ ፍቅርን ማስተዋሉን ያድለን ማለት ለማለት ነው። እና ውድ ቤተሰቦች ስለነበረን ጊዜ የነበረኝ ቆይታችን ትመስል ነበረና እንግዲህ እኔ ታናሽ ብላቴና ወንድማችሁና ሳይገባኝ እንግዲህ ያው ይችን መልእክት ማስተላለፍ እፈልጋለሁ። ውድ ቤተሰቦች ስለነበረን ጊዜ እጅግ አርጌ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ፣ መልካም የሮመዳንና መልካም የአብይ ጾም ወቅት እላችኋለሁኝ። መልካም ጊዜ ውድ ቤተሰቦች።